እስራኤል በሰሜናዊ ጋዛ በፈጸመችው የአየር ጥቃት የሐማስ የፖለቲካ መሪ እስማኤል ሃኒዬን 10 ዘመዶች መገደላቸው ተገለጸ። የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ የሚወስን አዋጅ ጸደቀ። በሱዳን በሚሊዮን የሚቆጠሩ ህጻናት እየተራቡ እንደሆነ ተመድ ገለጸ። ሶማሊያ የኢትዮጵያ ወታደሮች ወደ ግዛቴ ጥሰው ገብተዋል ስትል ለጸጥታው ምክር ቤት ከሰሰች።
የተወደዳችሁና የተከበራችሁ የጄሉ ቲቪ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe፣ like፣ share እና እንዲሁም ሀሳብና አስተያየት በመስጠት አብሮነታችሁን ግለጹልን።
የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ የሚወስን አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት ሁኔታን ለመወሰን የወጣውን አዋጅ መርምሮ አጽድቋል። ምክር ቤቱ ባካሄደው 34ኛ መደበኛ ስብሰባው ነው ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበት አዋጅ በአራት ተቃውሞ፣ በስድስት ድምፀ ተአቅቦና በአብላጫ ድምጽ ያጸደቀው። አዋጁ የመሬት ይዞታ እንዲለቁ ለተደረጉ ባለይዞታዎች ተገቢና ተመጣጣኝ ካሳን፣ የተነሺነት ድጋፍን ለመክፈል ግምት ውስጥ መግባት የሚገባቸው መሰረታዊ ጉዳዮች ላይ ለመወሰን እንደሚያስችል የከተማ መሰረተ ልማት ትራንስፖርት ጉዳይ ሚኒስቴርም ገልጿል። እንዲሁም ካሳ ለመተመን፣ ለመክፈልና ተነሺዎችን መልሶ ለማቋቋም ስልጣንና ኃላፊነት ያላቸው አካላት በግልጽ ለይቶ ለመወሰን የሚያስችል ስርዓትን የዘረጋ ነውም ተብሏል። አዋጁን አስመልክቶ የከተማ መሰረተ ልማትና ትራንስፖርት እንዲሁም የሕግና ፍትህ ጉዳይ ቋሚ ኮሚቴ ከባለድርሻ አካላት ጋር ይፋዊ የህዝብ ውይይት አስተያየት መስጫ መድረክ ማካሄዳቸውንም አስታውሰዋል። የተሻሻለው አዋጅ የወሰን ማስከበር ስርዓት፣ ንብረት የማስነሳት ስራዎችን ለማከናወን ይፈጠር የነበረውን አላስፈላጊ ጫና እንደሚያቀልም ተመላክቷል። አዋጁ የመሰረተ ልማት ግንባታ ስራ ወጪን ቆጣቢ፣ በጥራትና ጊዜን ቆጣቢ በሆነ መልኩ እንዲከናወን ያስችላል የተባለ ሲሆን፣ ካሳ የመክፈል ኃላፊነትም ከመሰረተ ልማት ገንቢ ተቋማት ላይ በማንሳት ለክልሎችና ለከተማ አስተዳደር አካላት ማስተላለፍ የሚያስችል እንደሆነም ተጠቁሟል። የምክር ቤቱ አባላት በበኩላቸውም አዋጁ የጸናበትን ቀን በፊትም ውሳኔ ያገኙበት ክፍያም በመጠባበቅ ላይ ያሉት ጉዳዮች ከአሁኑ በፊት በነበራቸው አዋጅ እንዲፈጸሙላቸው እንደሚጠቀስም ገልጸው፣ ውሳኔ ያገኙ የሚለው ቀርቶ ከአሁን በፊት የተጀመሩ ፕሮጀክቶችና ካሳ ያልተከፈላቸው በነበሩ አዋጆች ፍጻሜ እንዲያገኙ ተብሎ ቢስተካከል የሚል አስተያየትም ተሰጥቷል። አዋጁ ልማቶች እንዳይጓተቱ እንደሚያደርግ የገለጹ ሲሆን፣ ከዚህ በፊት በክልሎች ያሉ የልማት ተነሺዎች ካሳ እንዳልተከፈላቸው ጠቅሰው ጉዳዩን በአዲሱ አዋጅ በግልጽ መካተት እንደነበረበትም ጠቁመዋል። ተነሺዎቹ ቀድመው የመሰረተ ልማትና ማህበራዊ ሕይወት ላይ ሲነሱ ከፍተኛ የሆነ የስነ ልቦና ጉዳት ሊያስከትልባቸው እንደሚችል በመግለጽ፣ ከዚህ አንጻር አዋጁ በግልጽ ስነ ልቦናቸው እንዳይጎዳ ምን ያደርጋል የሚለው በግልጽ ቢቀመጥ አዋጁ የበለጠ ጠንካራ ያደርገዋልም ተብሏል። እንዲሁም የካሳውን የገንዘብ ምንጭ በሚመለከት የፌዴራል መንግስት ከሚደጉመው በጀትና ክልሎች ከሚያገኙት የውስጥ ገቢ እንደሚሸፈን በአዋጁ መገለጹንም በማንሳት፣ ክልሎችም ወቅቱን ያገናዘበ ለካሳ ክፍያ የሚሆን ገቢ እያመነጩ ስለመሆናቸውም ተጠይቀዋል። የከተማዋ መሰረተ ልማትና ትራንስፖርት ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ ከምክር ቤቱ አባላት ለተነሱ ጥያቄዎች በሰጡት ማብራሪያም ማንኛውም ከዚህ በፊት ከካሳ ክፍያ ጋር የሚያያዙ ጉዳዮች በነበሩበት አዋጅ ፍጻሜ እንደሚያገኙ መደንገጉንም ተናግረዋል። እስራኤል በሰሜናዊ ጋዛ በፈጸመችው የአየር ጥቃት የሐማስ የፖለቲካ መሪ እስማኤል ሃኒዬን 10 ዘመዶች መገደላቸው ተገለጸ። ከሟቾቹ መካከል የሃኒየን እህት ዛህራን ሃኒየን እንደሚገኙበት ነው የሐማስ ባለስልጣናትን ጠቅሶ አጃንስ ፍራንስ ፕሬስ የዘገበው። በአልሻቲ የስደተኞች ጣቢያ በሚገኘው የሃኒያን ቤተሰቦች ቤት ላይ ባነጣጠረ ጥቃት ሕይወታቸው ያለፉ 10 ሰዎች በፍርስራሽ ውስጥ እንደሚገኙ ነው የተገለጸው። የእስራኤል ጦር በበኩሉም በአልሻቲና ዳራጃ ቱፋ የተባሉ የስደተኛ ጣቢያ ላይ ጥቃቱ የተፈጸመው የሐማስ ታጣቂዎች መደበቂያ ስለነበሩ ነው ተብሏል። ጦሩ ስለሟቾቹ ማንነት ግን አልጠቀሰም። በኳታር መዲና ዶሃ የሚኖሩት የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒየን በሚያዝያ ወርም ሶስት ልጆቻቸውንና አራት የልጅ ልጆቻቸውን በእስራኤል የአየር ጥቃት ማጣታቸው ይታወሳል። ሀኒየን በወቅቱም እስራኤል በጋዛ ድብደባ ከጀመረች አንስቶ ከ60 በላይ ቤተሰቦቻቸው መገደላቸውን መናገራቸውም አይዘነጋም። የልጆቼ ደም ከህዝባችን የተለየ አይደለም፣ እስራኤል ልጆቼን በመግደል ሐማስ አቋሙን ይለውጣል የሚል የቅዠት ሀሳብ አስቦ ይሆናል፣ ግን ይህ በፍጹም አይሆንም ያሉ ሲሆን መስዋዕትነት የሚከፍሉና የሚቆስሉ ወገኖቻችን ነጻነታቸውን እናውጃለን የሚል አስተያየት መስጠታቸውም አይዘነጋም። ሐማስና መሪዎቹን በሽብርተኝነት የፈረጀችው እስራኤል የፍልስጤማውያን ቡድን ሙሉ በሙሉ ካልተደመሰሰ በቀጣይ እንደ ጥቅምት 7ቱ አይነት ጥቃት ያደርስብኛል የሚል ስጋትም አላት። ይህም ከ37,600 በላይ ፍልስጤማውያን ሕይወት የቀጠፈው ጦርነት በዘላቂነት ለማስቆም የሚደረጉ ድርድሮች ላይ ተጽዕኖ ማሳረፉም ይነገራል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሰሞኑ ታጋቾችን የሚያስለቅቅና ሰብአዊ ድጋፍ ለማስገባት የሚያግዝ ከፊል የተኩስ አቁም ስምምነት እንጂ ከጋዛ የሚያስወጣ ስምምነት አንፈርምም ማለታቸውም ይታወሳል። ሐማስም የጠቅላይ ሚኒስትር ቤንያሚን ኔታንያሁ አስተያየት ጦርነቱ እንዲቆም እንደማይፈልጉ ማሳያ አድርገው ያቀረቡ ሲሆን የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በጋዛ አስቸኳይ የተኩስ አቁም ስምምነት እንዲደረስም አሳስበዋል። የእስራኤልና ሊባኖስ ድንበር ውጥረት እያየለ መሄዱንም ተመድ እንደሚያሳስበው ነው የተናገሩት። የእስራኤል የመከላከያ ሚኒስተር ዮአቭ ጋላንትም ቴልአቪቭ ከቤይሩት ጋር ጦርነት ብትጀምር ድጋፍ እንደምትሰጥ ወዳረጋገጠችው አሜሪካ በማቅናት ምክክር እያደረጉም ይገኛሉ። የዋሽንግተን ድጋፍም 8 ወር ያለፈውን የጋዛ ጦርነት አድማሱን እያሰፋ እንዲሄድ ሊያደርግ ይችላል የሚል ስጋትም ጨምሯል። ሶማሊያ የኢትዮጵያ ወታደሮች ወደ ግዛቴ ጥሰው ገብተዋል ስትል ለጸጥታው ምክር ቤት ከሰሰች። የሶማሊያ የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሳለች። ተመድና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያም በመከረው በትናንትናው ዕለት ስብሰባ ላይ ነው በመንግስታቱ ድርጅት የሶማሊያ አምባሳደር አቡበከር ኡስማን የኢትዮጵያ ወታደሮች ድንበር ጥሰው በመግባት የከሰሱት። ከአፍሪካ ህብረት ተልዕኮ ውጭ የሆኑት የኢትዮጵያ ወታደሮች ድንበር ከተሻገሩ በኋላ ከሶማሊያ የጸጥታ ኃይሎች ጋር የተኩስ ልውውጥ አድርገዋልም ተብሏል። የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጸምባቸው እርምጃዎች ምክንያትም አገሪቱ መስከረም ወር ላይ ያቀደችው ሽግግርን ለማዘዋወር ትገደዳለችም ተብሏል። አምባሳደሩ በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዝሟል ስላሉት ሽግግርም ተጨማሪ መረጃ አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን አንድምታ ምክር ቤቱ እንዲያስብበትም የሶማሊያ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ተናግረዋል። የኢትዮጵያ መከላከያም ሆነ የውጭ ጉዳይ ሚኒስተር በጉዳዩ ላይ እስካሁን ምንም አይነት አስተያየትም አልሰጡም። ባለፈው ሳምንት መጨረሻ ከኢትዮጵያ ጋር ከሚዋሰነው የሶማሊያ ግዛት መካከል አንዷ የሆነችው የሄራን ግዛት ከተማ ማታባ ነዋሪ በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላት መመልከታቸውንም ለቢቢሲ ተናግረው ነበር። የማታባ ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጪ የሶማሊያ ድንበርን ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውንም ለቢቢሲ ሶማልኛ ተናግረው ነበረ። በደቡባዊ ሶማሌ የምትገኘው ሄራን ግዛት አስተዳዳሪ በሽር አብዱራህማን ሼኪይም ለቢቢሲ ሶማልኛ ወደ ሶማሊያ ግዛት ገብተው የነበሩ ወታደሮች ቁጥር ወደ 3000 እንደሚጠጉም ገልጸው ነበረ። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 2016 ዓመተ ልደት መሆኑንም ተናግረዋል። የኢትዮጵያ ወታደሮች ባለፈው ሳምንት ቅዳሜ የአልሸባብ ስጋት ለመከላከል ድንበር አቋርጠው ወደ ሄራን ክልል ከገቡ በኋላ በማግስቱ መውጣታቸውንም ሮይተርስ የአካባቢውን ሽማግሌዎች አነጋግሮም ዘግቧል። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀ ጊዜ ጀምሮ ለ17 ዓመት ያህልም በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታም ትገኛለች። የአፍሪካ ህብረት የሰላም አስከባሪ ልዑክም በአውሮፓውያኑ 2022 በአፍሪካ ህብረት የሽግግር ተልዕኮ ሲታከም ከቡሩንዲ፣ ከኬንያ እና ከኡጋንዳ በመሆን ወታደሮቹ ሰላም ማስከበር ተግባሩን ቀጥለዋል። ባለፈው ዓመት የኢትዮጵያ ወታደሮችን ጨምሮ በሶማሊያ ተሰማርተው ከሚገኙ 18,500 ያህሉ 5,000ዎቹ ከሀገሪቱ እንዲወጡም ተደርጓል። በሚቀጥሉት ሳምንታት በርካታ ወታደሮች የሚቀነሱ ሲሆን የአፍሪካ ህብረት የሽግግር የሰላም ተልዕኮ በመጪዎቹ ዓመት ጥር ላይ ተልዕኮን አጠናቆ የጸጥታ ኃላፊ የሶማሊያ መንግስት እንዲረከብም ይደረጋል። ሆኖም የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለው እንደሚሰማሩም ተጠቅሷል። በሱዳን በሚሊዮን የሚቆጠሩ ህጻናት እየተራቡ እንደሆነ ተመድ ገለጸ። በእርስ በርስ ጦርነት እየተናወጠች ያለችው ሱዳን በዓለም ላይ ለህጻናት አስከፊ ከሆኑ ቦታዎች አንዷ መሆኗን የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት ገልጿል። በአገሪቱ በቀጠለው ጦርነት ምክንያት ከፍተኛ ቁጥር ያላቸው ህጻናት የተፈናቀሉ ሲሆን በሚሊዮኖች የሚቆጠሩ የምግብ እጥረት እንዳጋጠማቸውም ኃላፊው ካትሪን ራሲን ተናግረዋል። በአገሪቱ የገጠመው ረሃብ የከፋ እንዳይሆን በርካታ የረድኤት ድርጅቶች እያስጠነቀቁም ይገኛሉ። የሱዳን የምግብ ስርዓት መበጣጠሱን የተናገሩት ኃላፊው ሁለቱ ተፋላሚ አካላት የሱዳን ጦርና የፈጥኖ ደራሽ ኃይል የእርዳታ አቅርቦቶችን እየገደቡ ነው ሲሉም ከሰዋሉ። በአገሪቱ በተከሰተው የረሃብ ቀውስ ዋነኛ ተጠቂ እየሆኑ ያሉት ህጻናት መሆናቸውንም ለቢቢሲ የገለጹት ካትሪን ራሳን 9 ሚሊዮን የሚሆኑት በመደበኝነት በቂ ምግብ አያገኙም፣ እንዲሁም ወደ 4 ሚሊዮን የሚጠጉት ደግሞ በከፍተኛ የምግብ እጥረት እየተሰቃዩ ነው ሲሉም ተናግረዋል። እርምጃ የምንወስድበት ጊዜ እያለፈ ነው። አሁንም ይህንን ለመግታት እርምጃዎች ካልተወሰዱ የበለጠ እየከፋ ይሄዳል ሲሉም ተናግረዋል። አክለውም በከፋ የምግብ እጥረት እየተሰቃዩና በረሃብ ቸነፈር ላይ ያሉ ህጻናት ጊዜው ሳይረፍድ አሁን መድረስ እንዳለብንም አሳስበዋል። ቢቢሲ ከጥቂት ሳምንታት በፊት ያነጋገራቸው የምግብ ዋስትና ባለሙያ እስከ መጪው መስከረም ድረስ 70% የሱዳን ህዝብ በከፋ ረሃብ ውስጥ እንደሚገባም ገልጸው ነበር። ይህም ሁኔታ ወደ 2.5 ሚሊዮን ወይም ከዛ በላይ ሟቾችን ሊያስከትል ይችላል። ከፍተኛ የምግብ እጥረት ስላለም እስከ 4 ሚሊዮን ሊደርስ ይችላል ሲሉም ቴምጋዜን ተናግረዋል። ከአንድ ዓመት በላይ በዘለቀው የሱዳን እርስ በእርስ ጦርነት እየተፋለሙ ያሉት የሱዳን ጦርና የፈጥኖ ደራሽ ኃይሉ የአገሪቱ ለሰብአዊ ቀውስ እና እልቂት እየዳረጓት እንደሚገኙም ነው የተገለጸው። ጦሩ የፈጥኖ ደራሽ ኃይሉ በሚቆጣጠርባቸው ስፍራዎች ላይ ምግብና ሰብአዊ እርዳታ እንዳይደርስም አድርጓል። የፈጥኖ ደራሽ ኃይሉን በከፍተኛ ምዝበራ ላይ በመሳተፍ እየተወቀሰ ሲሆን 2 ሚሊዮን ነዋሪዎች ያሉበት ኤልፋሽንን ከአንድ ወር በላይ በከበባ ውስጥ አስገብቷታል። ኃላፊው እነዚህ አካላት ረሃብን እንደ ጦርነት መሳሪያ እየተጠቀሙበት ነው በሚለው ላይ ምንም መነጋገር እንደማይችሉ ቢገልጹም የተፈጠረው የረሃብ ቀውስ 100% ሰው ሰራሽ ነው ብለዋል። ለእኛ ተግዳሮት የሆነው የምግብ ወይም የእርዳታ እጥረት አይደለም፣ ነገር ግን ምግብ ለሚያስፈልጋቸው ሰዎች ማድረስ አልቻልንም። ይህ ነው ቀውስ የሆነብንም ብለዋል። 5 ሚሊዮን የሚሆኑ ህጻናት የተፈናቀሉባት ሱዳንም ከዓለም ከፍተኛ አሃዝ የያዘች ሲሆንም ለወደፊቱም የሀገሪቱ እጣ ፋንታ አጣብቂኝ ውስጥ ይከታልም ተብሏል።